ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬ ከች ብዬ ስለ YouTube subscribe እና watch hour እንዴት ነው የሚሞላልን የሚለውን ነው። በዛ ጉዳይ አወራችኋለሁ። አብራችሁን ቆዩ። ይህ ጥሩ ሚዲያ ነው። ጥሩ ነገር የምታገኙበት ቻናል ነው። Subscribe subscribe እያደረጋችሁ የመጀመሪያው ቪዲዮአችን ጥሩ እይታና subscribe እንዲያመጣልን የሚያደርገው ነገር thumbnail ነው። Thumbnail ስንሰራ በተቻለ መጠን ጥርት ያለ thumbnail መስራት አለብን። እኔ ራሱ እያያችሁት ከሆነ የኔን ቪዲዮ በተወሰነ መልኩ thumbnail ኤን ለማስተካከል እየሞከርኩ ነው። Colorful የሆነ ነገር መጠቀም፣ color ኦቹን የሚጣጣሙ color አድርጎ መጠቀም፣ ፎቶ መጠቀም፣ ፎቶ ደግሞ ጥርት ያለ ፎቶ ሆኖ background ኣችሁ ጋር የሚስማማ ፎቶ መምረጥ። Thumbnail ኣችሁ አሪፍ ከሆነ ሰዎችን ይስባል፣ ወደ እናንተ ቪዲዮ ያመጣላችኋል። Thumbnail ዋናው ወሳኝ ነገር ነው። ከ thumbnail በመቀጠል energy በተሞላበት መልኩ ንግግራችሁን ማድረግ ሰውየውን የእናንተን ቪዲዮ ከፍቶ ረጅም ሰዓት እንዲቆይ ያደርግላችኋል ማለት ነው። እኔ አሁን አዲስ YouTuber እንደመሆኔ እነዚህ ነገሮች እየተለማመድኩ ነው እና እንደኔው አዲስ የሆናችሁ እነዚህ ነገሮች መለማመድ አትርሱ። ሰዎችን የሚጥም ነገር፣ ለጆሯቸው ተስማሚ የሆነ ነገር መናገርን አትርሱ። ሰዎችን እንዲይዝ የሚያደርግ ቪዲዮ ምረጡ፣ ቪዲዮ ስሩ ላለው። ሌላው title ኣችን ደግሞ በተቻለ መልኩ ግልጽና ጉጉትን የሚፈጥር፣ ሰዎች ለማየት የሚጓጉበት title፣ ጥያቄ አዘል የሆነ title የተመረጠ ነው። ይህም ደግሞ subscribe እና እይታን ያመጣልናል። ሰዎች የሚፈልጉትን ነገር፣ ማዳመጥ የሚፈልጉትን፣ መስማት የሚፈልጉትን ነገር title ኣችን search ተደርጎ የሚገኝ መሆን አለበት ማለት ነው። ሌላው ደግሞ subscribe እና watch hour የሚጨምር ነገር የቪዲዮ ጥራት ነው። ይሄ ሁላችንም ጋር አዲስ ጀማሪ YouTuber ኦች ጋር ያለና የሚገኝ ነው። እኔንም ጭምር ቪዲዮአችን ብዙ quality የለውም። ስለዚህ በተቻለ መጠን ካሜራችንን፣ ድምፅ mic ኣችንን፣ light ኣችንን አስተካክለን የሚያምር ቪዲዮ፣ ጥርት ያለ ቪዲዮ፣ ጥራት ያለው ቪዲዮ መስራት ይጠበቅብናል ማለት ነው። ሌላው ደግሞ content ኣችንን መለየት ነው። ለምሳሌ content ምንድን ነው? ሰው መመልከት የሚፈልገው ነገር ምንድን ነው? ምን ባቀርብለት ወደ እኔ ይመጣል፣ የኔን ቻናል ይጎበኘናል የሚለውን content ኣችንን search አድርገን በ skill ኣችን መሰረት መስራት አለብን ማለት ነው። ብዙ ጊዜ አሁን ከኔም ጭምር አዳዲስ YouTuber ኦች የምንሳሳተው content ስለማንመርጥ ነው፣ ዘፈቀደ ስለምንሰራ። ለምሳሌ training ትምህርት መስጠት ሊሆን ይችላል፣ mobile setting ማስተካከል ሊሆን ይችላል፣ ወይ ደግሞ vlog ሊሆን ይችላል፣ ወይም ደግሞ couple ሆኖ መስራት፣ የተለያዩ content ኦችን በ skill ኣችን መሰረት እኔ እችለዋለሁ በምንለው መልኩ መስራት ብንችል ማለት ነው። እኔ ይሄ ነገር ይሳካልኛል፣ ይሄን እችለዋለሁኝ፣ በዚህ content ይሄንን content ብሰራ ሰዎች እኔን ይከታተሉኛል፣ ለሰዎችም ደግሞ ጠቃሚ ነገር አስተላልፋለሁ ብላችሁ በምታምኑበት content ላይ መስራት ቅድሚያ መዘጋጀት ይጠይቃል ማለት ነው። እኔ እንደተረዳሁት በቃ አንድ YouTuber ለመሆን ብዙ ነገሮች ያስፈልጋሉ። ከብዙዎቹ ነገሮች ደግሞ ዋነኛው ደግሞ content መምረጥ ነው። በየትኛው ነገር ላይ እኔ ችሎታ አለኝ የሚለውን ነገር መርጠን ready ሆነን መዘጋጀት ያስፈልጋል ማለት ነው። ሌላው subscribe እና watch hour ኣችንን የሚጨምርልን ነገር ቪዲዮ ስንጭን ብዙ ነገር እንሳሳታለን ማለት ነው። ለምሳሌ description አለመጻፍ፣ tag አለማድረግ፣ title ኣችንን አስተካክለን ያለመጻፍ፣ search የሚሆኑ title ኦችን አለመምረጥ፣ እነሱ ላይ በደንብ በቃ የሚሰሩ ልጆች አሉ፣ YouTuber ኦች አሉ። እነዛን ነገሮች ከ YouTube እዛው ራሱ እየተማርን እያስተካከልን መጫን አለብን ማለት ነው። Thumbnail ኣችንን፣ ርዕሳችንን፣ description ኣችንን tag መጠቀም አለብን። በተለይ አዳዲስ YouTuber ኦች tag መጠቀም ግዴታ ነው። ምክንያቱም እነዛ tag ያደረጋችኋቸው ነገሮች search ሲደረጉ የእናንተን ቪዲዮዎች አብረው search የሚደረጉት tag የተደረጉት ቪዲዮዎች ጋር ተመሳሳይ category ተደርገው ይወሰዳሉ ማለት ነው። ስለዚህ ማድረጊያ application ኖች አሉ ለስልካችን፣ KineMaster፣ CapCut፣ ብዙ edit ማድረጊያዎች አሉ። Thumbnail ለመስራት ደግሞ Photoshop፣ Adobe እነሱን ሶፍትዌሮችን ወይም app ኦችን ስልካችን ላይ ጭነን መስራት እንችላለን። ስለዚህ በቀላሉ በቀላሉ ሰዎች ጋር እንዲደርስ ሳቢ እንዲሆን thumbnail ኡን ማሳመር አለብን። ቪዲዮ ጥራቱን ማሳመር አለብን። Tag title ኣችንን መምረጥ አለብን። Tag ማድረግ አለብን። እንደዛ አድርገን መጫን አለብን ማለት ነው። ይሄ ለአዳዲስ ዩቲዩበሮች ነው። እኔም አዲስ እንደመሆኔ ሰሞኑን በደንብ በቃ ዩቲዩብ ላይ እያየኋቸው ያሉ ነገሮች ናቸው። ምክንያቱም የዩቲዩብ አልጎሪዝም እነዚህን ነገሮች ይከታተላቸዋል። Thumbnail ኣችንን ያያል፣ ቪዲዮ ጥራታችንን ያያል፣ እንደገና tag ኣችን፣ ሁሉ ነገር በቃ የዩቲዩብ አልጎሪዝም የራሱ ቀመር አለው። በዛ ቀመር መሰረት follow ስንሆን ነው ወደ ሰዎች ተደራሽ የሚያደርግልን ማለት ነው። የሚከብደንን ነገር ዩቲዩብ ላይ እያየን እዛው እየተማርን እዛው ቪዲዮአችንን እየሰራን መጫን እንችላለን ማለት ነው። ይሄንን እዛ ማድረግ እንደገና ደግሞ በስልካችን የምንቀርጽ ሰዎች light ብንጠቀም፣ አሁን የሚጎለኝ ነገር እሱ ነው። እሱን ወደፊት እያሟላሁ እሰራለሁ ማለት ነው። ከዚህ አበረታቱኝ። አመሰግናለሁ።